ስናልፍ አቶ በረከት ስምኦንና አቶ ታደሰ ካሳ ጥንቅሹን በጥረት ኮርፖሬት ከደረሰ የሀብት ብክነት ወንጀል ጋር በተያያዘ ጠርጥሯቸው በቁጥጥር ስር መዋሉን የአማራ ክልል ጸረ ሙስና ኮሚሽን ገልጿል። የአማራ ክልል ጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው ዛሬ ረፋድ ላይ በሰጡት ጋዜጣዊ መግለጫ ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ወደ ባህር ዳር መወሰዳቸውን አስታውቀዋል። የተጠረጠሩበት ወንጀል የተፈጸመውም በክልሉ በመሆኑ ጉዳያቸው በክልሉ ፍርድ ቤት እንደሚታይም ነው ኮሚሽነሩ ያስታወቁት። ኮሚሽኑ በእስካሁኑ ሂደት በግለሰቦቹ ላይ ክስ ለመመስረት የሚያስችለውን ከበቂ በላይ መረጃ መሰብሰቡንም እንዲሁ ገልጿል። ከደቂቃዎች በፊት ኮሚሽነሩ ለፋና ብሮድካስቲንግ ኮርፖሬት የሰጡትን ቃለ ምልልስ ተከታትለን እንመለስ።
እንደሚታወቀው የጥረት ኮርፖሬሽን በቦርድ አመራርና በስራ አስፈጻሚ በሌሎችም ላይ አላግባብ ብክነት ተፈጽሞብኛል ብሎ በሰጠን ጥቆማ መሰረት የአምስት company ዎች ከአክሲዮን ግዢ ጋር በተያያዘ የተፈጸመን ብልሹ አሰራር ኦዲት ተደርጎ ደርሶን በኦዲት ግኝቱ ላይ ክስ ሊያስመሰርት የሚችሉ ማስረጃዎች በማግኘታችን ምክንያት በአሁኑ ወቅት የጉዳዩ mastermind ናቸው ብለን ያሰብናቸውን ሁለት ተጠርጣሪዎች የጥረት ቦርድ ሰብሳቢ አቶ በረከት ስምኦን እና ዋና ስራ አስፈጻሚ የነበሩትን አቶ ታደሰ ካሳ በቁጥጥር ስር እንዲውሉ ያደረግንበት ሁኔታ ነው ያለ። ሌሎችም ከዚህ ጋር ተያይዘው ቀጣይ በቁጥጥር ስር የሚውሉ ተጠርጣሪዎችም አሉ። ዞሮ ዞሮ ግን አሁን በእኛ በኩል የክስ ሊያስመሰርት የሚችል ማስረጃ በአምስት company ዎች ላይ አግኝተናል። ሌሎች ደግሞ ያልተጠናቀቁ ሁለት company ዎች የኦዲት ግኝት ገና እየተመረመረ ነው ያለ። ይህንን መነሻ አድርገን በቁጥጥር ስር ያዋልናቸው። ይህን በቁጥጥር ስር የመዋል የተገደድንበት ዋናው ምክንያት አንዱ even በኦዲቱ ላይም interview ለማድረግ እና የተሟላም የእነሱ ምላሽም ባካተተ መንገድ ምርመራችንን ከማጠናቀቅ ቃላቸውንም ከመቀበል አኳያ የግድ መያዝ ስለነበረባቸውና ሌሎችንም እንቅስቃሴዎች ለማድረግ ምቹ ሁኔታ ለመፍጠር ሲባል ዛሬ በቁጥጥር ስር የዋሉበትና የተረከብንበት ሁኔታ ነው ያለ። አሁን እንግዲህ ይሄ ከግዥ ከምን ጋር አይደለም። የጥረት በሽርክና የመሰረታቸው company ዎች አሉ፣ ወደ ስድስት company ዎች። በእነዚህ company ዎች ላይ አንደኛ የአዋጭነት ጥናት ሳይጠና የተገባባቸው መሆናቸው የፈጠረው ችግር ነው በዋናነት አንዱ። በዚህ ምክንያት ወደ 35 ሚሊዮን ብር የሚገመት ለእነዚህ company ዎች ግዢ አውጥቷል። ነገር ግን እስካሁን እነዚህ company ዎች እንቅስቃሴ ውስጥ አይደሉም፣ ጥረትን ኪሳራ ውስጥ የከተቱ ናቸው። ሁለተኛው ለእነዚህ በ partnership ለገቡባቸው company ዎች ከጥረት ኮርፖሬሽን የፋይናንስ ሕግና ስርዓት ውጭ ብድር ሰጥተዋል። ወደ 7 ሚሊዮን ብር ለሁለት company ዎች በብድር መልክ የተሰጠ አለ። ከባለሙያ ግምትም በላይ ደግሞ አክሲዮን የተገዛ አለ። እንደገና መልሰው የገዙትን company ደግሞ ምክንያቱ ባልታወቀ መንገድ ደግሞ መልሰው ለሌላ ባለሀብት የሸጡባቸው ያስተላለፉባቸው ምክንያቶች አሉ። እንግዲህ ዘርፈ ብዙ ናቸው ውስጥ ያሉ የኦዲት ግኝቶች የሚያሳዩት። እነዚህ ሁሉ ሲደመር በርካታ ዕዳ ውስጥ ጥረትን አስገብተዋል እነዚህ አመራሮች እና ይሄ ያስጠይቃቸዋል የሚል ክስ ያስመሰርትባቸዋል። የተገኘው ማስረጃ ተጠያቂነትን የሚያስከትል ነው የሚል አቋም ላይ ደርሰናል እንደ ኮሚሽን። እንግዲህ ሂደቱ በሂደት የሚታይ ነው ማለት ነው።